የኢትዮጵያ መንግስት የጠየቀው የብድር መመለሻ ቀን ይራዘምልኝና ይሸጋሸግልኝ ጥያቄ በሁሉም አበዳሪ ሀገራት አባል በሆኑበት የአበዳሪ ሀገራት ኮሚቴ ዘንድ በቅርቡ ምላሽ ያገኛል ተብሏል።
ይህ የተባለው ከሰሞኑ በቻይናና በፈረንሳይ በተመራው ኢትዮጵያም በገንዘብ ሚኒስትሩ አማካኝነት በበይነ መረብ በተካፈለችበትና ውጤታማ ነበር ከተባለው የአበዳሪ ሀገራት ውይይት በኋላ የገንዘብ ሚኒስቴር ለሀገር ውስጥና ለውጭ ሀገር መገናኛ ብዙኃን በሰጠው ጋዜጣዊ መግለጫ ላይ ነው።
በዚሁ መግለጫ ላይ ኢትዮጵያ ካለባት አጠቃላይ 60 ቢሊዮን ዶላር ብድር 30 ቢሊዮኑ ከአበዳሪ ሀገራት መሆኑ የተነገረ ሲሆን፣ የመክፈያ ጊዜው እንዲራዘምም የኢትዮጵያ መንግስት የጀመራቸው የውጭ ብድሮችን የማስተካከል ሂደቶች በሰፊው እየሰራባቸው ስለመሆኑም ተነግሯል።
መግለጫውን የተከታተለው ሪፖርተራችን አለማየሁ አድማሱ ነው። በተከታዩ ዘገባው ምን ተባለ የሚለውን ይነግረናል።
የቡድን 20 አባል ሀገራት የዕዳ ሽግሽግ የሚያደርጉት የምጣኔ ሀብት ማሻሻያ እያደረጉ ላሉ፣ ከዓለም አቀፍ የገንዘብ ተቋም አይኤምኤፍ ጋር ፕሮግራም ላላቸው ሀገራት እንዲሁም የዕዳ ሽግሽግ ቢደረግላቸው የምጣኔ ሀብት እድገታቸውን ማረጋገጥ ለሚችሉ ሀገራት መሆኑን መረጃዎች ያሳያሉ። የዕዳ ሽግሽግ እንዲደረግላቸው ሀሳብ አቅርበው የእድሉ ተጠቃሚ ለመሆን ከተመረጡ ሀገራት መካከል ደግሞ ኢትዮጵያ ቀዳሚዋ ናት። በዚህም መሰረት የገንዘብ ሚኒስቴር ላለፉት 2 ዓመታት በተለይም ካሳለፍነው የካቲት ወር ጀምሮ ለቡድን 20 አባል ሀገራት የጋራ ማዕቀፍ ሲያቀርብ የቆየውን የኢትዮጵያን ዕዳ ሽግሽግ ጥያቄ ተከትሎ ከሰሞኑ በቻይናና በፈረንሳይ የተመራ የአበዳሪ ሀገራት ቡድን ውይይት አካሂዷል። ይህንንም አስመልክቶ ሚኒስቴር መስሪያ ቤቱ መግለጫ ሰጥቷል። ታዲያ የኢትዮጵያ ገንዘብ ሚኒስቴር የዕዳ ሽግሽግ ጥያቄውን ማቅረቡን ተከትሎ ባሳለፍነው ሐሙስ ኢትዮጵያ ላቀረበችው የዕዳ ሽግሽግ ጥያቄ ከፍተኛ ትርጉም አለው የተባለለት የመጀመሪያ የሆነ የአበዳሪዎች ኮሚቴ ውይይት መካሄዱን አስታውቋል።
በዚህ ስብሰባ መሰረት አጠቃላይ የኢትዮጵያ የኢኮኖሚ ሁኔታ ምን ላይ ነው ያለው? የዕዳ ሽግሽጉ ለምን አስፈለገ? ይህ የዕዳ ሽግሽግ ቢደረግ አጠቃላይ ዘላቂ እድገት ለማረጋገጥ ምን ፋይዳ አለው የሚለውን በሰፊው ያብራራንበት ስብሰባ ነው የነበረው። በክቡር ሚኒስትር አህመድ ሺዴ የተመራ የኢትዮጵያ ልዑካን ቡድን እዚህ ስብሰባ ላይ ተሳትፏል። አበዳሪ ሀገራትም በዛ ቀን ባደረጉት ስብሰባ በጣም አበረታች የሆነ የኢትዮጵያን የዕዳ ማሸጋሸግ ጉዳይ በአጭር ጊዜ ውስጥ ለመጨረስ ተስማምተው ስራ ጀምረዋል።
የገንዘብ ሚኒስትር ዴታው በሰጡት በዚሁ መግለጫ ላይ ቀጣዩ ተግባር ዓለም አቀፉ የፋይናንስ ተቋም አይኤምኤፍ የአጠቃላይ የኢትዮጵያን ዕዳ ትንተና ያቀርባል ያሉ ሲሆን፣ ተቋሙ በሚያቀርበው የዕዳ ትንተና መሰረት ምን ያክል ዕዳ ይሸጋሸግ የሚለው ለአበዳሪ ሀገራት ቀርቦ በሚቀጥለው ስብሰባ ላይ ለውሳኔ ሀሳብ እንደሚቀርብ ጠቁመዋል። ሚኒስትር ዴታው አክለውም የኢትዮጵያ መንግስት ለዚሁ እንዲረዳ ከዓለም አቀፉ የገንዘብ ተቋም ጋር ባለው ፕሮግራም መሰረት የተራዘመ የብድር ማዕቀፍና የተራዘመ ፈንድ ማዕቀፍ ከተሰኙ ሁለት ቋቶች ላይ የሚያገኘውን ገንዘብ አስመልክቶ ንግግር ተደርጓልም ብለዋል።
ይሄ የዕዳ ሽግሽግ ስለዘገየ የ ESF የምንለው፣ Extended Credit Facility የምንለው September 19 ከትላንት ወዲያ expire ያደርግ ነበር። በዚህ ምክንያት ከ IMF ጋር እንዲሁም ከቡድን 20 አባል ሀገራት ጋር በተደረገ ውይይት የ ECF የሚባለው expire የሚያደርገው component እንደገና እንዲቀጥል ኢትዮጵያ request አድርጋለች። በዚሁ መሰረት ያንኑ amount በአዲስ መልክ እንደገና የሚቀጥል ይሆናል። EFF የምንለው ቋት ግን የቀጠለ ስለሆነ እዛ ጋ የነበረው ሀብት፣ እዛ ጋ የነበረው ድጋፍ ባለበት ይቀጥላል ማለት ነው።
ኢትዮጵያ አሁን ካለባትም በላይ የመበደር ፍላጎት ያላት መሆኑንም ከገንዘብ ሚኒስትር ዴታው ሰምተናል። ይሁን እንጂ በምጣኔ ሀብት ባለሙያዎች ዘንድ ኢትዮጵያ የዕዳ ሽግሽግ ይደረግልኝ ጥያቄ ማቅረቧ ዓለም አቀፍ አበዳሪ ተቋማት በሀገሪቱ ላይ ያላቸውን መተማመን ይቀንሰዋል፣ ብሎም በዓለም አቀፉ የፋይናንስ ገበያዎች የሚሸጠውን ዩሮቦንድ ዋጋም ይቀንሰዋል የሚሉ ስጋቶች ሲንጸባረቁ ይስተዋላል። አዲስ ነገርም ይህንን ጥያቄ ለገንዘብ ሚኒስትር ዴታው አቅርቧል። በምላሻቸውም ስጋቱ የኢትዮጵያን ተበድሮ የመክፈል ታሪክና ምጣኔ ሀብቷን ካለማገናዘብ የሚሰነዘር ነው ብለዋል።
ዩሮ ቦንድና አጠቃላይ ይሄ የ debt reprofiling ኡ መተማመን አይቀንስም ወይ ለተባለው ስጋት ፈጥሯል። ለዛም ነው ባለፈው ጊዜ እንዳያችሁት አንዳንድ አበዳሪዎቻችን ስጋት ስለነበራቸው ቅድም ጠያቂውም እንዳነሳው የዩሮ ቦንድ ዋጋ በተወሰነ መጠን ጨምሯል። ይህን ግን እኛ ጊዜያዊ ችግር ነው የምናየው። እዛ ጋር ከምንከፍላት ተጨማሪ ወለድ ይልቅ አጠቃላይ የዕዳ ሽግሽጉ በጣም ጠቃሚ ነው ለሀገር። ስለዚህ የ G20 Community Framework በጣም አስበንበት ወስነን የገባንበት ጉዳይ ነው። ለሀገር ይጠቅማል ብለን of course የ creditor ኮሚቴው ስብሰባ ባይዘገይ ጥሩ ነበር።
ቢዘገይም አሁን ያው ደርሷል።
የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በሰጡት በዚሁ መግለጫ አሁን ባለው ወቅታዊ ሁኔታ ሳቢያ ምን ያክል ሀብት እንደወደመ ለማወቅ ባይቻልም ጦርነቱ ከፍተኛ የሆነ የምጣኔ ሀብት ጫና መፍጠሩን አስገንዝበዋል። በተመሳሳይ በማህበረሰቡ ላይ የሚስተዋለውን የኑሮ ጫና ማቃለልም አዲስ የሚመሰረተው መንግስት ቅድሚያ የሚሰጠው የቤት ስራ ነው ብለዋል።